ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ ጥር 25 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናደርጋችሁ። በከንቲባ አዳነች አቤቤና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ መካከል መካረሮች ተፈጥረዋል። በዛሬው ዕለትም ስኬትን ሳያስገኝ የቀረው ስብሰባ ደግሞ የበለጠ ውዝግብን አስነስቷል። መረጃውን ሰፋ አድርገን ይዘነዋል፣ ትሰሙታላችሁ። እነ ደብረ ጽዮን ስዬ አብርሃ ይደራደርልን ብለው ሰይመውታል። እሱም ኬንያ ገብቷል። ከዚሁ ጋር በተያያዘ ሙሉ መረጃውን ይዘነዋል። ኦነግ ገደላቸው የተባሉት አባገዳዎች የለም ኦነግ አልገደላቸውም፣ የገደላቸው ራሱ መንግስት ነው የሚል አንድ አደገኛ መረጃ ዛሬ ይፋ ሆኗል። በዚህ ዙሪያም ዜናችን የሚያደርሳችሁ መረጃ አለ። እነዚህ ሌሎች መረጃዎችን በዜና ቆይታችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። ድርድር ድርድር እያለ ያለው ህወሓት በአሁኑ ሰዓት ትግራይ ያሉት የህወሓት አመራሮች ከመንግስት ጋር ፊት ለፊት በአንድ ቦታ ተገኝተው የሚወያዩበት እድል ስለሌለ በስዬ አብርሃ የሚመራ ልዑካን ቡድን ከአሜሪካ ወደ ናይሮቢ መላካቸው ታወቀ። ስዬ አብርሃ ከህወሓት ምስረታ ጀምሮ በትጥቅ ትግል የነበረ ሲሆን ከኢትዮ ኤርትራ ጦርነት በኋላ ከአቶ መለስ ጋር በፈጠረው ውዝግብ ለበርካታ ዓመታት በእስር ያሳለፈ ሰው ነው። ወደ ውጭ በመውጣትም የተለያዩ ትምህርቶችን ከቀሰመ በኋላ ህወሓት በሰሜን እዝ ላይ ጥቃት ሲከፍት ተመልሶ ህወሓትን የተቀላቀለ ፖለቲከኛ ነው። በአሁኑ ሰዓት ከነጌታቸው ረዳና ከነደብረ ጽዮን ጋር በስልክ የተገናኘ መሆኑም ታውቋል። በትግራይ ያሉት የህወሓት አመራሮች አንድ ቦታ ከመንግስት ተወካዮች ጋር ተገናኝተው መደራደር የሚችሉበት ሁኔታ ስለሌለ ስለ ድርድሩ ሲወራ በሶስተኛ ወገን ስም ድርድር መሆኑ ሲገለጽ ቆይቷል። በዚህም የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ከአዲስ አበባ መቀሌ በአውሮፕላን አሜሪካ ሲሯሯጡም ነበር። በዚህ ሂደት ውስጥም ድርድሩን በስማ ስማ ከማድረግ ይልቅ ውጪ ከሚኖሩት በህወሓት ተወካዮች አማካኝነት በሌላ ሶስተኛ ወገን ድርድር እንደሚጀመር የማመቻቸት ስራ ሲሰራ ቆይቷል በሚል የህወሓት ከፍተኛ አመራር ከነበሩት መካከል ስዬ አብርሃ እና ስማቸው ያልጠቀሱ የህወሓት ሰዎች ከአሜሪካ ኬንያ ገብቷል የሚለው ይፋ እየሆነ ነው። ሆኖም ድርድር እየተባለ በሰፊው ሲናፈስ የነበረው ነገር የሰራ መስሎ አይታይም። ከ2 ሳምንት በፊት የድርድሩ ጉዳይ ተስፋ ሰጪ ነው ብሎ ሲናገሩ የተደመጡት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በትላንትናው ዕለት አደረጉት በተባለ ንግግር ውጤት እንዳላመጣ በግልጽ አመላካች ሆኗል። ጉቴሬዝ መጪውን የክረምት ኦሎምፒክ ምክንያት በማድረግ ዛሬ ባስተላለፉት መልእክት ነበር የቀደመ ድርድር የሚሉት ተስፋቸው በተሟጠጠ መልኩ ሁሉንም ነገር እንደ አዲስ ሀ ብለው ጀምረው ሲናገሩ ተደምጠዋል። ለብዙ ሺህ ዓመታት በኦሎምፒክ ጨዋታ በሚደረጉበት ቦታ ሁሉ በየትም ቦታ ያሉ ሁሉም ወገኖች ግጭቶችንና ጥላቻን እንዲያቆሙ መጠየቅ የኖረ ልምድ ነው ሲሉ ለምን የኢትዮጵያ ጉዳይን እንዳነሱ የተናገሩት ጉቴሬዝ የኢትዮጵያ ሕዝብ እየተካሄደ ባለው ግጭት ከፍተኛ የደም መፋሰስ ውስጥ ይገኛል ሲሉም ተናግረዋል። በዚህ ዙሪያ ሲናፈስ የነበረው መረጃን በተመለከተ በ4 ነጥብ የሚዘጋ ምላሽ የሰጡት ደግሞ የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ናቸው። ለዶይቼ ቬለ ማብራሪያ የሰጡት ዶክተር ለገሰ መንግስት ሰላምን ለሚያመጣ ለየትኛውም አማራጭ በሩ ክፍት ነው ካሉ በኋላ ድርድርን በተመለከተ ይሁንና እንደሚባለው ሳይሆን እስካሁን ድረስ ከህወሓት ጋር የተደረገ ንግግር ምንም አይነት የለም ሲሉ አስታውቀዋል። በእርግጥ የመንግስት የተረጋገጠ አቋም ይህ ከሆነ እነስዬ ያላቸው እድል ወደ መጡበት መመለስ ብቻውን ሆነው የሚታየው። በከንቲባ አዳነች አቤቤና በቅዱስ ሲኖዶስ በተወከሉ አባቶች መካከል ሊካሄድ የነበረው ውይይት መካሄድ ሳይችል የመቅረቱ ጉዳይ በብዙ እያነጋገረ ነው። ከንቲባ አዳነች አቤቤና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ከመስቀል አደባባይ ጋር ተያይዞ በተነሳው ውዝግብና ሌሎች ባልተገለጹ አጀንዳዎች ዙሪያ ውይይት ለማድረግ በዛሬው ዕለት ቀነ ቀጠሮ ተይዞለት ነበር። ከዚሁ ጋር በተያያዘ ሲኖዶሱ ከዚህ ቀደም ለከንቲባ አዳነች አቤቤ ጥሪ አቅርቦ የነበረ መሆኑ የሚታወስ ሲሆን በወቅቱም ብፁዕ አቡነ ማትያስ ታመው ሆስፒታል በመግባታቸው ስብሰባው ሳይካሄድ መቅረቱ ነበር የተነገረው። ከዚያ በኋላ በጉዳዩ ዙሪያ ከንቲባዋ ማብራሪያ ይስጡን በማለት በዛሬው ዕለት ስብሰባ የተጠራ ቢሆንም የስብሰባ ቦታው ግን ከፍተኛ ውዝግብን ፈጥሯል። በዛሬው ዕለት የወጡት መረጃዎች እንደሚያመላክቱት ከሆነ በዚሁ ቀነ ቀጠሮ ዕለት የቋሚ ሲኖዶሱ አባላት የሆኑት ሊቀ ጳጳሳቱ ወደ መንበረ ፓትርያርኩ ስብሰባ አዳራሽ ገብተው ሲጠባበቁ የነበሩ መሆኑ ታውቋል። ይሁንና በዚያው ሰዓት ከንቲባ አዳነች አቤቤና ካቢኔያቸው በሸራተን ሆቴል በመገኘት ስብሰባውን በዚያው ሲጠባበቁ የቆዩ መሆኑን በተለቀቀ የፎቶ ምስል ታይቷል። ሁለቱም አካላት በተመሳሳይ ሰዓት በተለያየ ቦታ በአንድ አጀንዳ እንዴት ለመነጋገር የስብሰባ ፕሮግራም ወጣ የሚለው ጉዳይ በእጅጉ አነጋጋሪ ሆኗል። አንዳንድ መረጃዎች እንደሚያመላክቱት ከሆነ ከንቲባ አዳነች አቤቤ ብሎም የውይይት ቀጠሮ በሸራተን አዲስ አበባ ወይንም በከተማው መስተዳደር ቢሮ ይሁን ማለታቸው ታውቋል። ይሁንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አባላት ከቤተክርስቲያኒቱ ክብርና ልዕልና አኳያ ስብሰባው መካሄድ ያለበት በመንበረ ፓትርያርኩ አዳራሽ ነው የሚል አቋም ይዘው የነበረ መሆኑን በተለያዩ ማህበራዊ ሚዲያዎች የተሰራጩ መረጃዎች እያመላከቱ ነው። ይሁንና በዚህ ዙሪያ የስብሰባውን ዝርዝር አጀንዳዎች በተመለከተ እንደዚሁም ስብሰባው መቼና የት ይሁን የሚለውን ሀሳብ በተመለከተ በዚህ ደረጃ የተደረጉ ኦፊሴላዊ የደብዳቤ ልውውጦች እስካሁንም ድረስ በሁለቱም አካላት አልታየም። ነገር ግን አንዳንዶች ከንቲባዋ በተለያዩ መንግስታዊ በሆነ የግል ጉዳዮች በሚደረግላቸው ጥሪ በየቦታው የሚሄዱ በመሆኑ ነገሩ ቀለል ተደርጎ ከታየ በመንበረ ፓትርያርኩ አዳራሽ በመገኘት ጥያቄዎችን ሰምተውና ተወያይቶ መመለስ ይችሉ ነበር ሲሉ አስተያየታቸውን ሰጥተዋል። ጉዳዩ በተለያዩ ማህበራዊ ሚዲያዎች በሰፊው ሲያከራክርና ሲያሟግት የቆየ ሲሆን ከዚህ በኋላም የከንቲባዋ ጽሕፈት ቤት ጉዳዩን አስመልክቶ በፌስቡክ ገጹ ላይ ስለ ጉዳዩ ማብራሪያ ሰጥቶበታል። ከዚሁ ጋር በተያያዘ በዛሬው ዕለት የመስቀል አደባባይን አስመልክቶ የአዲስ አበባ ከተማ አስተዳደር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጋር ለመወያየት ቀጠሮ ይዞ እንደነበር ይታወቃል ያለው ይኸው የከንቲባዋ ጽሕፈት ቤት ማብራሪያ፣ በዚሁም መሰረት የከተማ አስተዳደሩ አመራሮች ቀጠሮ በተያዘበት ቦታና ሰዓት የተገኙ ቢሆኑም ቅዱስ ሲኖዶስ በላከው መልእክት ዛሬ በስብሰባው ላይ መገኘት ባለመቻላቸው ሌላ ተለዋጭ ቀጠሮ እንዲያዝ በመጠየቅ የዛሬው ስብሰባ ሳይካሄድ ቀርቷል። የአዲስ አበባ ከተማ አስተዳደር እንደ ሁልጊዜውም ሁሉ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ለመወያየትና አብሮ ለመስራት በማንኛቸውም ሁኔታና ሰዓት ዝግጁ መሆኑን ለማሳወቅ እንወዳለን ሲል ሀሳቡን ቋጭቷል። ከንቲባዋ በመንበረ ፓትርያርኩ አዳራሽ ባይገኙም ግን በጳጳሳቱ በኩል ስብሰባው የቀጠለ መሆኑም ታውቋል። በዚህ ዓመት ህዳር መጨረሻ ላይ የከረዩ አባገዳን ጨምሮ 14 የአባገዳ አባቶችን ጉዳይ በተመለከተ በመንግስት በኩል ከዚህ ቀደም ግድያው የተፈጸመው በኦነግ ሸኔ እንደሆነ ነበር የተመላከተው። ነገር ግን ግድያው በመንግስት የጸጥታ ኃይሎች የተፈጸመ መሆኑን በምርመራ ያረጋግጫለሁ ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን በዛሬው ዕለት አስታውቋል። ኮሚሽኑ ከ2 ወራት በፊት የተከሰተውን ግድያ ተከትሎ ባደረገው ምርመራ ከግድያው ቀደም ብሎ በአካባቢው በርካታ የኦሮሚያ ክልል ልዩ ኃይልና መደበኛ ፖሊስ አባላት በታጣቂዎች መገደላቸውን አመላክቷል። ኮሚሽኑ በሰዎቹ ግድያ ላይ በሰበሰባቸውና ባገናዘባቸው ማስረጃዎች መሰረት 14 የከረዩ የሚችሌ ገዳ አባላት በመንግስት የጸጥታ አካላት በቁጥጥር ስር ከዋሉ በኋላ በግዳጅ ወደ ጫካ ቦታ ተወስደውና የአካባቢው አስተዳደር ሰዎች ባሉበት ጭካኔ በተሞላበት ሁኔታ በጥይት ተመትተው ተገድለዋል ብሏል። ይህም ግድያ ከህግ ውጭ የተፈጸመ ግድያ ስለመሆኑ በምክንያታዊ ሁኔታ አሳማኝ ሆኖ እንዳገኘው ኮሚሽኑ በሪፖርቱ ላይ አመላክቷል። የገዳ አባላቱ ከመገደላቸው አንድ ቀን ቀደም ብሎ ማለትም ህዳር 21 ቀን 2014 ዓ.ም ከክልሉ ከዞንና ከፈንታሌ ወረዳ የተወጣጡ የጸጥታ ኃይሎች ወደ ፈንታሌ ወረዳ የተለያዩ ቀበሌዎች በመሄድ ውይይትና ቅኝት አድርገውም ነበር። ከዚህ በኋላም የጸጥታ ኃይሉ አባላት ከአካባቢው ሲመለሱ ማንነታቸው ባልታወቁ ታጣቂዎች በደረሰባቸው ጥቃት 11 የኦሮሚያ ልዩ ኃይል አባላት መገደላቸውንና በ9 አባላት ላይ ጉዳት ደርሶ እንደነበር በኮሚሽኑ ሪፖርት ላይ ተመላክቷል። አንድ አፍታዎች ነን። የዕለቱ ዜናዎች በዚህ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።